የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አቡ ሙንዚር ሆይ፣ ከአላህ ኪታብ ውስጥ በላጩ አንቀጽ የትኛው ነው ሲሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቁ። አላህና መልእክተኛው የበለጠ ያውቃሉ የሚል መልስ ሰጠ። ነቢዩ በድጋሜ ጠየቁት። አቡ ሙንዚር አየተል ኩርሲይ የተባለው የቁርአን አንቀጽ መሆኑን መለሰ። እንዲህ ይነበባል። አዑዙ ቢላሂ ሚነ ሸይጣን ረጂም። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም ለሁ ማ ፊ ሰማዋት ወማ ፊል አርድ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ የዕለሙ ማ በይነ አይዲህም ወማ ኸልፈሁም ወላ ዩሒጡነ ቢሸይእን ሚን ዕልሚህ ኢላ ቢማ ሻአ ወሲዐ ኩርሲዩሁ ሰማዋት ወልአርድ ወላ የኡዱሁ ሒፍዙሁማ ወሁወል ዐሊዩል ዐዚም። አላህ ከእርሱ በቀር ሌላ አምላክ የለም። ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍምም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም፣ አያውቁም። መንበሩ ሰማያትና ምድርን ሰፋ፣ ጥበቃቸውም አያቅተውም። እርሱም የሁሉ በላይ ታላቅ ነው። ሱረቱል በቀራ። ነቢዩ ዓለይሂ ሰላቱ ወሰላም በመልሱ መደሰታቸው ከፊታቸው ፈገግታ ያስታውቅ ነበር። ደረቱን በቀኝ እጃቸው መታ በማድረግ ትክክለኛነቱን ገለጹለት። አቡ ሙንዚር፣ ዕውቀት የሚያረካህ የሚያስደስትህና የሚፈይድህ ይሁን በማለት ዱዓ አደረጉለት። ኡበይ ከኸዝረጅ ጎሳ የሚወለድ አንሷር ሲሆን እስላምን ቀድመው ከተቀበሉት መዲናውያን አንዱ ነው። ከሂጅራ በፊት ለነቢዩ ደጋፊነቱን ዓቀባ በተሰኘ ቦታ በቃል ኪዳን ገልጿል። በበድር ዘመቻና ከዚያ በኋላ በነበሩት ፍልሚያዎች ተሳትፏል። ኡበይ ቁርአን በሚወርድበት ወቅት ተከታትሎ ለመጻፍ ከተመረጡት ጠንቃቃ ሰሓቦች አንዱ ከመሆኑ ባሻገር ቅደም ተከተሉ ተጠብቆ በአንድ ላይ የተጠረዘ መጽሐፍ ወይም የተሟላ 30 ጁዝእ ቁርአን ይሆን ዘንድ ወሳኝ ሚና ተጫውቷል። ለነቢዩ ጸሐፊ በመሆንም አገልግሏል። ኡበይ ኢብኑ ከዕብ ቁርአንን ሙሉ በሙሉ በልባቸው ከሸመደዱት ሰዎች አንዱ ነው። የንባብ ስልቱ ልብ የሚማርክ ከመሆኑ በተጨማሪ የቁርአን ጥልቅ ግንዛቤ ነበረው። በዚህም ምክንያት ነቢዩ ተከታዮቻቸውን ከሱና ከሌሎች ሶስት ሶሓቦች ቁርአንን እንዲማሩ ይመክሯቸው ነበር። ዑመር ኢብኑል ኸጣብ በዘመነ ኸሊፋቸው ወቅት የመንግስት ገንዘብን በተመለከተ አንዳንድ ጉዳዮችን በማጠናቀቅ ላይ እንዳሉ፣ ሰዎች ሆይ፣ ስለ ቁርአን መጠየቅ የፈለገ ወደ ኡበይ ኢብኑ ከዕብ፣ ስለ ውርስ ለመጠየቅ የፈለገ ወደ ዘይድ ኢብኑ ታቢት፣ ስለ ፊቅህ ደግሞ ሙዓዝ ኢብኑ ጀበልን፣ እንዲሁም ስለ ገንዘብ ጉዳይ እኔን ራሴን ይጠይቅ ሲሉ ተሰምቷል። ኡበይ በቁርአን በኩል ልዩና ታላቅ ክብር ተጎናጽፏል። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ኡበይ ኢብኑ ከዕብ ቁርአንን ላንተ እንዳሳይ ታዝዣለሁ አሉት። ኡበይ ከመጠን በላይ ተደሰተ። የአላህ መልእክተኛ፣ በስም ተጠርቼ ነው እንደዚያ የተባልኩት በማለት ጠየቀ። አዎ፣ በስምህና በዘር ሐረግህ ተወስተሃል አሉት።
በእርግጥ አንድ ሙስሊም በአላህ ይህን ያህል ክብር ከተቸረውና በዚህ ሁኔታ ስሙ ከተወሳ የታላቅ ችሎታ ባለቤትና እጅግ ትልቅ ኢማን ያለው መሆኑን መገንዘብ አያዳግትም። ከነቢዩ ጋር በቆየባቸው ዓመታት ሸጋ ማራኪ ስብዕናን የተላበሰ ነበር። ምርጥ ትምህርቶችንም ቀስሟል። ነቢዩ አንድ ጊዜ በተውራት በኢንጂልና በዘቡር ያልተጠቀሰ ምዕራፍ ላስተምርህ ወይ ብለው ጠየቁት። እሱም ዝግጁነቱን ገለጸ። መቼም ምን እንደሆነ ሳታውቀው በሩን ወጥተህ እንደማትሄድ እገምታለሁ አሉ ነቢዩ ጉጉቱን እያራዘሙ። ኡበይ ቀጠለ። ቆሙ። እኔም አብሬያቸው ቆምኩ። እጄን እንደያዙኝ ስለ ሌላ ነገር መናገር ጀመሩ። ሳይነግሩኝ ይሄዳሉ ብዬ ስለሰጋው ለማቆየት እጃቸውን ያዝ እንደማድረግ ሞከርኩኝ። ሊወጡ በር ሲደርሱ የአላህ መልእክተኛ ሆይ ሊነግሩኝ ቃል የገቡልኝ ምዕራፍስ አልኳቸው። ሶላት ላይ ቆመህ የምትቀራው ምንድን ነው? የመክፈቻዋን ምዕራፍ አነበብኩላቸው። ከዚያም አዎ እሱ ነው፣ እሱ ነው። እነዚህ ሰባት በብዛት ተደጋግመው የሚነበቡ አናቅጽ አላህ ስብሓነሁ ወተዓላ ሰባት ተደጋጋሚ አናቅጽንና ታላቁን ቁርአን ሰጠነህ ያላቸው ናቸው አሉ። ኡበይ ለቁርአን ያለው ከፍተኛ ፍቅር የማይታጠፍ ነበር። አንድ ጊዜ ኸሊፋ ዑመር የማያስታውሱትን ወይም የማያውቁትን የቁርአን ክፍል ሲያነብ ሲሰሙት ዑመር ዋሸህ አሉት። ኡበይ ደግሞ አይ አንተ ዋሸህ ብሎ መለሰላቸው። የቃላት ልውውጣቸውን የሰማ አንድ ሰው ኡበይን ተቆጥቶ እንዴት አሚር አልሙእሚኒንን ውሸታም ትላለህ ብሎ ሲጮህበት ካንተ የበለጠ መሪያችንን አከብራለሁ ሲል መለሰለት። ነገር ግን የአላህን ኪታብ በተመለከተ አሚር አልሙእሚኒን ሲሳሳት ልክ ነህ አልለውም አለ። ዑመርም ኡበይ ልክ ነው አሉ። አንድ ሰው ኡበይ ጋር በመምጣት ምክር ጠየቀ። ስለ ቁርአን ጥቅምና ታላቅነት ነገሩት። የአላህን ኪታብ እንደ ኢማም ወይም መሪ ቁጠረው፣ በፈራጅነቱና በመሪነቱም እርካበት፣ ነቢዩ ያወረሱህ ንብረት ነውና አላህ ዘንድም አማላጅህ በመሆኑ ልትታዘዘው ይገባሃል። ኡበይ ይህች ዓለም እንድታዘቅጠውና እንድታታልለው አልፈቀደላትም። ቀላል ሕይወት ነበር የገፋው። እውነታን በደንብ ተረድቶ ነበር። ማንኛውም ሰው ለምንም ያህል ጊዜ ይኑር፣ ማንኛውንም ምቾትና ቅንጦት ያገኝ ወይም ምንም ያህል በዓለማዊ ደስታ ይፈንድቅ፣ መጨረሻ ላይ የሚያዋጣው መልካም ሥራው መሆኑን ሙስሊሞች ለኢስላም ያላቸውን ፍቅር፣ ተቀባይነት፣ የመስዋዕትነት ስሜት ያወሳላቸው ነበር። ብዙ ሰዎች ዕውቀትና ምክር ይጠይቁታል። እሱ ጋር ዕውቀትን ፈልገው ከመጡት ለአንዱ በሰጠው ምክር ሙእሚን ወይም አማኝ አራት ልዩ ባህሪያትን የተላበሰ ነው። መጥፎ ነገር ሲገጥመው በትዕግስት ይቋቋማል። ጥሩ ነገር ጌታው ሲቸረው አመስጋኝና መልካም ሰሪ ይሆናል። ከተናገረ እውነትን ይናገራል፣ ከፈረደ ደግሞ ፍርዱ ፍትሃዊ ነው ብሏል። አቡበክር በኸሊፋነት ጊዜያቸው ብዙ ጉዳዮችን ለሚያማክሩት ምክር ቤት ወይም ሹራ አባል ነበር። ምክር ቤቱ በትክክል የመፍረድ ልዩ ችሎታና ተሰጥኦ ባላቸው አህሉል ራእይ እና በሕግ አዋቂዎች አህሉል ፊቅህ፣ ሙሃጂሮችና አንሷሮች የተዋቀረ ነበር። ዑመር፣ ዑስማን፣ ዓሊይ፣ ዓብዱራሕማን ኢብኑ ዐውፍ፣ ሙዓዝ ኢብኑ ጀበል፣ ኡበይ ኢብኑ ከዕብና ዘይድ ኢብኑ ሐሪስን በአባልነት ይገኙ እንደነበር ይታወቃል። ዑመር ኸሊፋ ሲሆን ይህንኑ ቡድን ያማክሩ ነበር። በተለይ ፈትዋ ወይም ሕጋዊ ፍርዶችን በመስጠት ላይ ዑስማን፣ ኡበይና ዘይድ ኢብኑ ሳቢትን ያማክሩ ነበር። ኡበይ ኢብኑ ከዕብ ረዲየላሁ ዐንሁ በጥንት ሙስሊሞች ዘንድ ታላቅ ክብርና ማዕረግ ያለው ነው። ዑመር የሙስሊሞች ዋና ብለው ከጠሩት በኋላ በዚህ ስያሜ በአብዛኛው ይታወቃል።
ኡበይ በነበረው ዕውቀትና የአላህ ፍራቻ በፍጥነት እየተስፋፋ በነበረው የሙስሊም መንግስት ውስጥ የአስተዳደር ኃላፊነት ባለበት ቦታ፣ ለምሳሌ እንደ ክፍለ ሀገር አስተዳዳሪነት ስልጣን እንደሚይዝ ማንም ሰው ሊገምት ይችላል። እርሱ ግን በነቢዩ ጊዜ በሰደቃ ወይም ምጽዋት ሰብሳቢነት አገልግሏል። አንዳንድ ሙስሊሞች በአስተዳዳሪያቸው ላይ ያላቸውን አቋምና ሐቅን እየተዉ ባለስልጣናትንና ግለሰቦችን የመደገፍ ስሜት ይነቅፍ ነበር። በመሆኑም በአስተዳዳሪውም ሆነ በመስተዳደሩ ስር ባሉ ህዝቦች ላይ ትልቅ ክስረትን ያስከትላሉ ብሎ የሚገምተውን ማንኛውንም ነገር ከመቃወም ወደ ኋላ አይልም ነበር። ኡበይ ኢብኑ ከዕብ ረዲየላሁ ዐንሁ በስልጣን ላይ ላሉ ሰዎች ታማኝና ግልጽ ነበር። ከአላህ በስተቀር ግን ማንንም የማይፈራ ሰው ነበር። በእውቀቱ ለሙስሊሞች ታላቅ አርአያና ሚዛን ለመሆን በቅቷል። ኡበይ በሙስሊሙ ኡማ ላይ ይደርሳሉ ብሎ ከሚፈራቸው ታላላቅ ችግሮች አንዱ በሙስሊሞች መካከል የእርስ በርስ ግጭት ነበር። ዘወትር ይህችንም አያ ይቀራ ነበር። أعوذ بالله من الشيطان الرجيم. قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم أو يلبسكم شيعا ويذيق بعضكم بأس بعض. انظر كيف نصرف الآيات لعلهم يفقهون. እርሱ አላህ ከበላያችሁ ወይም ከእግሮቻችሁ በታች ቅጣትን በእናንተ ላይ ሲልክ ወይም የተለያዩ ህዝቦች ስትሆኑ ሊያደባለቃችሁና ከፊላችሁን የከፊሉን ጭካኔ ሊያቀምስ ቻይ ነው በላቸው። ያውቁ ዘንድ አንቀጾችን እንዴት እንደምናብራራ ተመልከት። ሱረቱል አንዓም የሚለውን የቁርአን አንቀጽ ባነበበና በሰማ ቁጥር በጭንቀትና በሐዘን ይሰምጣል። በጥልቅ ሐዘን እንደተዋጠ አላህ ሙስሊሞችን ወደ ሰላሙ መንገድ እንዲመራቸው ምህረቱን፣ እዝነቱንና ይቅር ባይነቱን እንዲለግሳቸው ይጸልያል። ኡበይ ረዲየላሁ ዐንሁ በዑስማን ዘመን ኸሊፋ በ29ኛው ዓመተ ሂጅራ ላይ ከዚህ ዓለም በሞት ተለየ። አላህ መልካም ስራቸውን ይውደድላቸው፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።